ኢትዮጵያ የረጅም ጊዜ ኢኮኖሚ ትራንስፎርሜሽንን ለማሳካት የቴክኖሎጂ ተጠቃሚነት ላይ ባለማተኮሯ ባለፉት 60 ዓመታት የሚጠበቀውን ያህል የኢኮኖሚ እድገት ሳታሳይ ቀርታለች። በእነዚህ ዓመታት ኢኮኖሚዋ በአማካኝ 4.2% ቢያድግም የሕዝብ ቁጥሯ በእጥፍ እየጨመረ በመምጣቱ የኢኮኖሚ እድገቷ ዝቅተኛ የሚባል ሆኖ ቆይቷል።
ባለፉት 60 ዓመታት ከኛ ጋር በእኩል የኢኮኖሚ ደረጃ ላይ፣ የልማት ደረጃ ላይ ከነበሩ አሁን የተሻሻለ ሁኔታ ላይ ያሉ ሀገራት ጋር ስናወዳድረው የሄድንበት መንገድ አዋጥቶናል ወይ፣ አሻጋሪ ነበረው የሚለውን ለማየት የተሞከረበት፣ ከአደጉ ከምንላቸው ሀገራት፣ ብልጽግናን አረጋግጠዋል ከምንላቸው ሀገራት እና መዋቅራዊ የኢኮኖሚ ሽግግር አምጥተዋል ከምንላቸው ሀገራት ጋር ስናወዳድረው እኛ 60 ዓመት ከነሱ ጋር እዚህ ዓለም ላይ አብረን የነበረን ቢሆንም እነሱ የወሰዱት መንገድ ወደ ተሻለ ደረጃ ደርሷቸዋል። እኛ የወሰድነው መንገድ ግን አላሻገረንም።
የለውጡ መንግስት ወደ ስልጣን ሲመጣ የኢኮኖሚ ቀውስ የበረታበት፣ የዕዳ ጫና ይስተዋል የነበረበት፣ የመንግስት ገቢ ዝቅተኛ የሆነበትና የበጀት አጠቃቀም ብክነት ተግዳሮት ሆኖ ይስተዋሉ ነበረ። ባለፉት 6 ዓመታት መንግስት በብዙ ፈተናዎች ውስጥ ቢያልፍም በኢኮኖሚው ያሉ ችግሮችን ለመፍታት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ በመግባት ኢኮኖሚውን መደገፍ ችሏል። በዚህ ሂደት ባለፉት 6 ዓመታት ኢኮኖሚው 7.2% ማሳደግ ተችሏል።
ለምንድን ነው እነሱ የተሻለ ሁኔታ ላይ ሊደርሱ የቻሉት፣ እኛ ወደ ኋላ የቀረ ነው የሚለውን ትክክለኛ ጥያቄ በመጠየቅ ከዛ በኋላ ግልጽ የሆነ የረጅም ጊዜ ራዕይ፣ ግልጽ የሆነ አሰራሮች፣ ስትራቴጂዎችን፣ ፖሊሲዎችን፣ ማነቆ የሆኑ ችግሮችን መፍታት የሚቻልበት ባለፉት 6 ዓመታት ደግሞ እየተደረጉ ያሉ መደላድሎች፣ ሰፊ ስራዎች እንደዚሁ ታይተዋል።
የማይበገር ኢኮኖሚ ለመገንባት የኢኮኖሚ መዋቅራዊ ሽግግር ያስፈልጋል የተባለ ሲሆን ባለፉት ጊዜያት በተወሰዱ የፖሊሲ ማሻሻያዎች ተጨባጭ ውጤት ለማምጣት የአጭር፣ የመካከለኛና የረጅም ጊዜ እቅድ የተያዘ ሲሆን በሚቀጥሉት 10 ዓመታት ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ በውጥን እየተሰራ ነው።
ኢትዮጵያ በ2026 በፈረንጆቹ ወይም በ2000 በእኛ 18 ያየናቸው አሁን ተስፋ ሰጪ ጅምሮች በደንብ የሚጨበጥ ውጤት አምጥተው የምናይበት፣ እንደገና ደግሞ በ2030 የ10 ዓመት እቅዳችንን በፈረንጆቹ 2030 ወይም በእኛ 2022 የ10 ዓመት እቅዳችንን ስናጠናቅቅ አፍሪካዊት የብልጽግና ተምሳሌት የምትሆንበት፣ ከዛ ደግሞ አለፍ ብሎ በ2050 ኢትዮጵያ ከዓለም ትልልቆቹ 20 ኢኮኖሚዎች አንዷ ሆና በዓለም አቀፍ ደረጃ የብልጽግና ተምሳሌት የምትሆን አገር ትሆናለች የሚል ግብ ነው። ይሄንን ደግሞ ዝም ብለን ከእንቅልፋችን ተነስተን አይደለም ያስቀመጥነው። ኢትዮጵያን በ6.6% እንኳን እያደገች ለሚቀጥለው 50 ዓመት ብትቀጥል በ2075 በፈረንጆቹ ከዓለም ከትልልቆቹ 17 ሀገሮች ውስጥ ትሆናለች።
ያደጉ ሀገራት ኢኮኖሚያቸው በ double digit እንዲያድግ አንድ ትውልድ መስዋዕት ተደርጓል። ለዚህ ደግሞ ደቡብ ኮሪያና ቻይናን በተሞክሮነት መጥቀስ ይቻላል። ያደጉ ሀገራትን ተሞክሮ በመውሰድ በሚቀጥሉት ዓመታት የትራንስፎርሜሽን ሽግግር እንዲመጣ ሴክተሮችን ማዘመን፣ ግልጽ ራዕይ ማስቀመጥና ወደ ዲጂታል ኢኮኖሚ መሸጋገር የሚያስችሉ ስራዎች ላይ መንግስትና የግሉ ዘርፍ በርብርብ መስራት ይጠበቅባቸዋል።
አሁን ካለ የራዕይ clarity ነው፣ ግልጸኝነት ካለ commitment ካለ የልማት ፍላጎት፣ የተደረገው ሪፎርም ደግሞ በተለይ ኢኮኖሚያችንን ዘመናዊ አድርጎ ከዓለም የሚያቀላቅል ሪፎርም በመደረጉ፣ በቅርብ ቀሪ የነበሩትን ሙሉ ሪፎርም፣ የተሟላ ሪፎርም በማድረጋችን ምክንያት ይሄ ሁሉ የሚፈጥርልን እድል ኢኮኖሚያችን በሁለት አሃዝ ሊያድግ ይችላል።
የዕዳ ጫናን ለማቃለልና ለትውልዱ ምንዳን ለማሻገር እየተሰራ ነው የተባለ ሲሆን ሪፎርሙ ባስገኘው የዕዳ ሽግሽግ በርካታ የልማት ስራዎች ማከናወን ተችሏል።
አንዱ ሪፎርሙ ካሳካልን ነገር ውስጥ አንዱ 4.9 ቢሊዮን ዶላር አካባቢ የሚሆን የዕዳ ሽግሽግ ማግኘት ችለናል። ይሄም በአመት በአማካይ 2 ቢሊዮን እንከፍል የነበረውን የዕዳ ክፍያ ወደ 1 ቢሊዮን እንዲወርድ አድርጓል። ያ ማለት 1 ቢሊዮን ዶላሩን ለልማት ስራ ማዋል እንችላለን ማለት ነው።
የፕላንና ልማት ሚኒስቴር የረጅም ጊዜ ኢኮኖሚ ትራንስፎርሜሽንን ለማሳካት ያጋጠሙ ችግሮች፣ የተሰሩ ስራዎችና በቀጣይ መሰራት የሚገባቸው ተግባራት ላይ ከባለድርሻ አካላት ጋር ውይይት አድርጓል። በውይይቱ ለኢኮኖሚ ሽግግር መሳካት የአምራች ዘርፉን ማብቃትና ድጋፍ ማድረግ ላይ በትኩረት መስራት እንደሚገባ ከስምምነት ተደርሷል።